ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ እያደረስኩኝ እገኛለሁ ማለት ነው። ሀሳብ አስተያየታችሁ አይለይም። በ comment ላይ እንዲሁም ደግሞ በሌሎች የ social media ላይ በመግባት ማንኛውንም የጤና ጥያቄ መጠየቅ የምትችሉ ይሆናል ማለት ነው። በቀጥታ እንግዲህ ጊዜ አላጥፋና ወደ ዛሬው የጤና መረጃ የሚሄድ ይሆናል ማለት ነው። ዛሬ የምናየው በተለምዶ ስለ ተቅማጥ በሽታ በስፋት እናያለን ማለት ነው። ይህ የተቅማጥ በሽታ በምን ይከሰታል? ከተከሰተስ ምን ማድረግ አለብን? እንዲሁም ደግሞ አስቀድመን እንዴት እንቆጣጠረዋለን የሚለውን እጅግ በጣም ጠንከር ያለ ዘርፈ ብዙ የጤና መረጃውን ዘርዘር አድርጌ አደርሳችኋለሁ ማለት ነው። እንግዲህ ለዚህ ቻናል አዲስ ከሆናችሁ እንኳን በሰላም መጣችሁ እላለሁኝ። እኔ ዶክተር ዮሐንስ እባላለሁኝ። ሁላችሁም ይህን ቻናል subscribe በማድረግ አግዙኝ ስል በአክብሮት ጠይቃችኋለሁ ማለት ነው። እንዲሁም ሀሳብ አስተያየታችሁ አይለየኝ። ታዲያ ይህ የጤና መረጃ በርካቶች ጋር እንዲደርስ ሁላችሁም ይህን ቪዲዮ like አድርጉት። Like ሳታደርጉ ፈጽሞ እንዳትጀምሩ like አድርጉት። Like እያደረጋችሁ አረጋችሁ በቀጥታ እንግዲህ ወደ መረጃው እንገባለን ማለት ነው። እስከ ፍጻሜው አብራችሁን ቆዩ። ተቅማጥ እንግዲህ ካለባችሁ በተለምዶ ውሃ የበዛው ሰገራ ያጋጥማችኋል። እናም በቀን ውስጥ በተደጋጋሚ ሰገራ የማመላለስ ምልክት አለው ማለት ነው። ተቅማጥ አጣዳፊ ወይም ስር የሰደደ ሊሆን ይችላል። አጣዳፊ ተቅማጥ የሚከሰተው በሽታው ከ1 እስከ 2 ቀናት ውስጥ ሲቆይ ነው ማለት ነው። በበሉት ወይም በጠጡት ነገር ባገኛችሁት የቫይረስ ወይም የባክቴሪያ ኢንፌክሽን ምክንያት ተቅማጥ ሊያጋጥማችሁ ይችላል ማለት ነው። ስር የሰደደ ተቅማጥ በአብዛኛው ቀናት ከ3 እስከ 4 ሳምንታት በላይ ተቅማጥ መኖሩን ያመለክታል ማለት ነው። ስር የሰደደ ተቅማጥ ታዲያ አንዳንድ የተለመዱ ምልክቶች አሉት። እነዚህም የሚያናድድ የአንጀት syndrome ወይም ደግሞ IBS፣ እንዲሁም የሆድ እብጠት በሽታዎች IBD፣ በተጨማሪም እንደ celiac በሽታ ያሉ ሁኔታዎች አንዳንድ ንጥረ ነገሮችን በመምጠት ላይ ተጽዕኖ ያሳድራሉ ማለት ነው። እስቲ የተቅማጥ መንስኤ ምንድን ናቸው የሚሉትን በስፋት እንመልከት። በተለያዩ ሁኔታዎች ምክንያት ተቅማጥ ሊያጋጥማችሁ ይችላል። የተቅማጥ መንስኤዎች የሚባሉት የቫይረስ ኢንፌክሽኖች ወይም ደግሞ ሮታ ቫይረስ፣ ኖሮቫ ቫይረስ እና የቫይረስ የጨጓራና tract በሽታን ጨምሮ ሳልሞኔላ እና E. coli ን፣ በባክቴሪያ የሚመጡ በሽታዎች፣ ጥገኛ ኢንፌክሽን እና የአንጀት በሽታዎች እንደ የላክቶስ አለመስማማት ያሉ የምግብ አለመመቻቸት መንስኤዎች ናቸው ማለት ነው። የሆድ ድርቀት ወይም ሮታ ቫይረስ በዓለም አቀፍ ደረጃ በጣም የተለመደው የአጣዳፊ ተቅማጥ መንስኤ ነው ማለት ነው። በዓለም አቀፍ ደረጃ አብዛኛው የተቅማጥ በሽታ የሚከሰተው በተበከለ የውሃ አቅርቦትና በቂ የንጽህና አጠባበቅ ጉድለት ነው። የተበከሉ ምግቦችን በመመገብ በምግብ መመረዝ ምክንያት ለተቅማጥ የመጋለጥ እድላችሁ ከፍተኛ እንዲሆን ያደርጋል ማለት ነው። ስር የሰደደ ተቅማጥ እንደ ብስጭት የአንጀት syndrome ወይም የአንጀት እብጠት በሽታ ያሉ በጣም ከባድ ምልክቶች ሊሆኑ ይችላሉ ማለት ነው። ተደጋጋሚና ከባድ ተቅማጥ የአንጀት በሽታ ወይም የአንጀት መታወክ ምልክትም ሊሆን ይችላል ማለት ነው። የተቅማጥ ምልክቶች እስቲ ምንድናቸው የሚሉትን ደግሞ እስቲ በስፋት ዘርዘር እናድርገውና እንመልከተው። የተቅማጥ ዋና ዋና ምልክቶች ብዙ ጊዜ ልቅ የውሃ ሰገራ እና የአንጀት እንቅስቃሴን የመሳብ ፍላጎት ወይም ደግሞ የመሳብ ስሜት ይሰማችኋል ማለት ነው። ብዙ የተለያዩ የተቅማጥ ምልክቶች አሉ። ከነዛ ውስጥ የአንዱ ብቻ ወይም የሁሉም ጥምረት ሊያጋጥማችሁ ወይም ደግሞ ሊደርስባችሁ ይችላል ማለት ነው። ምልክቶቹ ታዲያ መንስኤው ላይ ይወሰናሉ። እንደ ማቅለሽለሽ፣ የሆድ ህመም፣ መኮማተር፣ እብጠት፣ የሰውነት ድርቀት፣ የአንጀቶን ለማስወጣት ተደጋጋሚ ፍላጎት፣ የመሳብ ስሜት፣ የአንጀት የመሳብ ስሜት፣ ትልቅ መጠን ያለው ሰገራና የሰውነት መሟጠጥ ይከሰታል ማለት ነው። ተቅማጥ ፈሳሹን በፍጥነት እንዲያጡና ለድርቀት አደጋ ሊያጋልጣችሁም ይችላል ማለት ነው። ለተቅማጥ ሕክምና ካልወሰዳችሁ ከባድ ውጤትም ሊያስከትልባችሁ ይችላል። የሰውነት ድርቀት ምልክቶች የምንላቸው ደግሞ እንደነ ድካም፣ ደረቅ የ mucous membrane ወይም ደግሞ የፈሳሽ እጥረት፣ የልብ ምት መጨመር፣ ራስ ምታት፣ ጥማት መጨመር፣ የሽንት መቀነስና ደረቅ አፍ ይከሰታሉ ማለት ነው። እነዚህ ምልክቶች ታዲያ በተቅማጥ አማካኝነት የሚከሰቱ የሆድ ድርቀት ምልክቶች ናቸው ማለት ነው። ተቅማጦ ድርቀትን ያስከትላል ብለው ካሰባችሁ በተቻለ ፍጥነት የሕክምና ባለሙያ ወይም ደግሞ ሕክምና ማድረግ ይጠበቅባችኋል ማለት ነው። ልጆች በተለይ ለተቅማጥና ለድርቀት በጣም የተጋለጡ ናቸው። በዓለም አቀፍ ደረጃ ከ5 በታች የሚሆኑት ከ5 ዓመት እንግዲህ በታች የሚሆኑት ህጻናቶች የሚሞቱት ዋነኛው መንስኤ የዚህ የተቅማጥ ችግር ነው ማለት ነው። የሽንት መቀነስ፣ ደረቅ አፍ፣ ራስ ምታት፣ ድካም፣ በማልቀስ ጊዜ የእንባ እጥረት፣ ደረቅ ቆዳ፣ የደበዘዘ እይታና የእንቅልፍ ማጣት ከተከሰተ ሕክምና ማድረግ ያስፈልጋል። ምክንያቱም ከፍተኛ የድርቀት ምልክቶች ናቸው ማለት ነው። በተለይ በተለይ ከተቅማጥ በኋላ እነዚህ ሁኔታዎች ወይም ደግሞ ምልክቶች የሚከሰቱባችሁ ከሆነ ቶሎ የአፋጣኝ ሕክምና ማድረግ አለባችሁ። ምክንያቱም ድርቀት ደግሞ ከተቅማጥ በላይ pain ስለሆነ ወይም ደግሞ ከተቅማጥ በላይ ከፍተኛ ጉዳት ይዞባችሁ ስለሚመጣ ማለት ነው። ለተቅማጥ እንግዲህ የህክምና አማራጮች እስቲ ምን ምንድን ናቸው የሚሉትን እንመልከት። ለተቅማጥ እንግዲህ የጠፉ ፈሳሾችን መተካት ያስፈልጋል ማለት ነው። ይህ ማለት ተጨማሪ ውሃ ወይም electrolyte ምትክ መጠጦችን ለምሳሌ የስፖርት መጠጦችን መጠጣት ያስፈልጋል ማለት ነው። በጣም ከባድ በሆኑ ጉዳዮች በደም ስር ወይም ደግሞ በ IV ህክምና አማካኝነት ፈሳሽ ሊያገኙ ይችላሉ። ታዲያ ይህ እጅግ በጣም አስጊ ከሆነ ወይም ደግሞ ጉዳቱ እጅግ በጣም አደገኛ ከሆነ ነው ማለት ነው። የባክቴሪያ በሽታ የተቅማጡ መንስኤ ከሆነ ዶክተሮ አንቲባዮቲኮችን ወይም ደግሞ መድኃኒቶቹን ወይም አንዳንድ መድኃኒቶችን ያዙላችኋል ማለት ነው። እነዛ መድኃኒት ታዲያ በመውሰድ ከዚህ ሁኔታ ውስጥ ትወጣላችሁ ማለት ነው። ነገር ግን እጅግ በጣም ይህ ሰውነታችሁን ከጎዳ ከባድ ከሆነ በደም ስር የሚሰጡ ሕክምና ወይም ደግሞ ከባድ የሆኑ ጉዳዮች እንደ ፈሳሽ አማካኝነት በደም ስር ይሰጣችኋል ማለት ነው። የተቅማጥ መንስኤውን ለማወቅ እንግዲህ የአካል ምርመራ፣ የሽንትና የደም ናሙናዎችን ለመመርመር የላብራቶሪ ምርመራ ይከናወናል ማለት ነው። መንስኤው የምግብ አለመመቸት ወይም አለመስማማት መሆኑን ለማወቅ እብጠትና የአንጀት መዋቅራዊ እክሎችን ለመፈተሽ ባክቴሪያን፣ ጥገኛ ተውሳክን ወይም የበሽታ ምልክቶችን ለመመርመር የሰገራ ምርመራ ታደርጋላችሁ ማለት ነው። አጠቃላይ አንጀትን ለመመርመር እንደነ colonoscopy የአንጀት በሽታ ምልክቶችን፣ የፊንጢጣና የታችኛው colon ለመፈተሽ እንደነ sigmoidoscopy በተለይም የአንጀት በሽታ ወይም ከባድ ወይም ስር የሰደደ ተቅማጥ እንዳለባችሁ ለማወቅ እንደነ colonoscopy ወይም ደግሞ sigmoidoscopy ይረዳል ማለት ነው። ስለዚህ እነዚህ ሕክምናዎች ይደረግላችኋል ማለት ነው። ተቅማጥን እስቲ እንዴት መከላከል እንችላለን የሚሉትን ደግሞ በስፋት እንመልከት። ተቅማጥ እንግዲህ በተለያዩ ምክንያቶች ሊከሰት ቢችልም ለመከላከል ሊወስዷቸው የሚችሏቸው አንዳንድ እርምጃዎች አሉ ማለት ነው። እነዚህም እንግዲህ የምግብ ማብሰያና የምግብ ዝግጅቶች ቦታዎቻችሁን በተደጋጋሚ በማጠብ ከምግብ መመረዝ ተቅማጥ እንዳይፈጠር ማድረግ ይችላሉ ማለት ነው። በተጨማሪም ምግብ ካዘጋጁ በኋላ ወዲያውኑ ማቅረብ ያስፈልጋል። የተረፈውን በፍጥነት ማቀዝቀዝ፣ ሁልጊዜ የቀዘቀዙ ምግቦችን በማቀዝቀዣ ውስጥ መክተት ይጠበቅባችኋል ማለት ነው። ስለዚህ እነዚህ አስቀድማችሁ እንግዲህ ይህንን በሽታ የምትከላከሉባቸው መንገዶች ናቸው ማለት ነው። በጉዞ ጊዜ ወይም ደግሞ በአንዳንድ በመስክ ጊዜ ተቅማጥን ለመከላከል ከመሄዳችሁ በፊት የአንቲባዮቲኮች ሕክምና መጀመር እንደምትችሉ የሕክምና ባለሙያውን ማማከር ይጠበቅባችኋል ማለት ነው። በእረፍት ጊዜ ብቻ የታሸገ ውሃ መጠጣት፣ በእረፍት ጊዜ ብቻ የበሰለ ምግብ መመገብ፣ የቫይረስ ወይም የባክቴሪያ ኢንፌክሽኖች ስርጭቶችን መከላከል ያስፈልጋል ማለት ነው። በ viral ወይም በባክቴሪያ ኢንፌክሽን ምክንያት ተቅማጥ ካለባችሁ እጃችሁን ደጋግማችሁ መታጠብ ኢንፌክሽኑን ወደ ሌሎች እንዳይተላለፍ መከላከል ትችላላችሁ ማለት ነው። እጃችሁን ታዲያ ስትታጠቡ ሳሙና መጠቀምና ለ20 ሰከንድ ያክል ማሸት ያስፈልጋል ማለት ነው። እጃችሁን መታጠብ በማትችሉበት አጋጣሚ የእጅ ማጽጃ ሳኒታይዘር መጠቀም ይጠበቅባችኋል ማለት ነው። አብዛኛው አጣዳፊ ተቅማጥ እንግዲህ ራስን የሚፈታ ሲሆን ምልክቶቹም በጥቂት ቀናት ውስጥ ይሻሻላሉ። ነገር ግን ምልክቱ ከ2 ቀናት በላይ ከቀጠለ የሰውነት ድርቀት እንደደረሰቦ እና IV ፈሳሾች ወይም ሌላ ሕክምናና ግምገማ ስለሚፈልጉ የሕክምና እርዳታ ማግኘት አለባችሁ ማለት ነው። ተቅማጥ የአንዳንድ ከባድ የሕክምና ድንገተኛ ምልክቶችም ሊሆን ይችላል ማለት ነው። እንደነ ትኩሳት፣ ደም የተሞላ ሰገራና በተደጋጋሚ ጊዜ ማስታወክ ከሌላ ከባድ የጤና ችግር ጋር የተያያዘ ሊሆን ይችላል ማለት ነው። እነዚህ ሁኔታዎች በተለይ በተለይ እንደነገርኳችሁ የሰውነት ድርቀት ካለ እጅግ በጣም ከፍተኛ ስጋት ሊሆንባችሁ ይችላል ማለት ነው። ቶሎ መታከም አለባችሁ ማለት ነው። በልጆች ላይም ታዲያ አንዳንድ ምልክቶችን ካስተዋላችሁ እንደ ለ24 ሰዓታት ወይም ከዚያ በላይ የሚቆይ ተቅማጥ፣ ከ100 ዲግሪ ፋራናይት ወይም ደግሞ ከ39 ዲግሪ ሴንቲግሬድ ወይም ከዚያ በላይ የሆነ ትኩሳት ካያችሁባቸው፣ ደም የያዙ ሰገራ ካያችሁ፣ መግል የያዙ ሰገራ ካያችሁ፣ ጥቁርና ረጅም የሆነ ሰገራ ካላቸው እነዚህ ሁሉ ድንገተኛ ሁኔታን የሚያመለክቱ ምልክቶች ስለሆኑ አፋጣኝ ሕክምና ማድረግ ወይም ደግሞ ወደ አፋጣኝ ሕክምና መውሰድ ይጠበቅባቸዋል ማለት ነው። ስለዚህ ምክንያቱም እነዚህ ከባድ ምልክቶች ናቸው። በአጠቃላይ እንግዲህ ተቅማጥ ካለባችሁ በቀን ውስጥ ብዙ ጊዜ ፈሳሽና ፈሳሽ የሆነ ሰገራ በከፍተኛ ሁኔታ ያጋጥማችኋል ማለት ነው። እንዲሁም አንጀቶን ለመልቀቅ ድንገተኛ ግፊት ሊሰማችሁ ይችላል። ተቅማጥ ብዙውን ጊዜ የአጭር ጊዜ ኢንፌክሽን ውጤት ነው። ነገር ግን ከባድ ችግሮችን ሊያስከትል ይችላል ማለት ነው። በተለይም የሰውነት ድርቀት ማለት ነው። ይህ ሁኔታ ታዲያ ብዙም ያልተለመደ ቢሆንም በሽታው ስር የሰደደ ሊሆን ይችላል ማለት ነው። የ viral እና የባክቴሪያ ኢንፌክሽን በጣም የተለመዱ የተቅማጥ መንስኤዎች ናቸው። የምግብ አለመመቸት፣ የመድኃኒት የጎንዮሽ ጉዳቶችና ስር የሰደደ በሽታዎች ተቅማጥ ሊያስከትሉ ይችላሉ ማለት ነው። ከ2 ቀናት በላይ ምልክቶች ካጋጠማችሁም ሐኪም ማየት ይጠበቅባችኋል ማለት ነው። በእርስዎ እንክብካቤ ስር ያለ ልጅ እንግዲህ የተቅማጥ ምልክቶች ካያችሁበት ወዲያውኑ ሕክምና ቦታ መውሰድ ይጠበቅባችኋል ማለት ነው። ከ5 ዓመት በታች የሆኑ ህጻናት በተለይ ለተቅማጥና ለድርቀት እጅግ በጣም የተጋለጡ ናቸው። እናም ይህ ብዙውን ጊዜ የሕክምና ድንገተኛ አደጋ ነው ማለት ነው። አንቲባዮቲኮችን በሚወስዱበት ጊዜ ተቅማጥ እንግዲህ የተለመደ የጎንዮሽ ጉዳት ሊሆን ይችላል ማለት ነው። ይህ የሆነበት ምክንያት ታዲያ አንቲባዮቲኮች በአንጀት ውስጥ ያለውን የባክቴሪያ ሚዛን በሚያበላሹበት መንገድ ነው ማለት ነው። ስለዚህ ይህ ሁኔታ እንግዲህ በእንደዚህ አይነት ሁኔታ አሁን እንደገለጽኩላችሁ ተቅማጥን አስቀድማችሁ መከላከል አለባችሁ። በተለይ በተለይ ተቅማጥ ስር የሰደደ ከሆነ እንዲሁም ደግሞ ከ2 ቀን በላይ በከፍተኛ ሁኔታ የሚቆይ ከሆነ ቶሎ ምርመራ ማድረግ ይጠበቅባችኋል ማለት ነው። ምክንያቱም የሰውነት ፈሳሻችሁን በከፍተኛ ሁኔታ በፍጥነት ነው በጥቂት ቀናት ውስጥ ፈሳሻችሁን ሙጥጥ ያደርገዋል። ያ ማለት እንዳለ ፈሳሻችሁን lose ታደርጋላችሁ ማለት ነው። ስለዚህ እነዛን ፈሳሾች በከፍተኛ ሁኔታ መተካት ይጠበቅባችኋል ማለት ነው። እንዲሁም ደግሞ ተቅማጥ ስር ከሰደደ የሰውነት ድርቀት ያስከትልባችኋል ማለት ነው። ስለዚህ ያንን ነገር አንድ ላይ አስታካችሁ normally ራሳችሁን አስቀድማችሁ ከዚህ ሁኔታ ውስጥ መከላከል መቻል ይጠበቅባችኋል ማለት ነው። ስለዚህ ንጹህ ውሃ መጠጣት እንዲሁም ደግሞ ንጹህ ምግቦችን መመገብ፣ ምግብ ከቆየ በኋላ ደግማችሁ አለመመገብ ይጠበቅባችኋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህን ይመስል ነበረ። ከዚህ topic ጋር እንግዲህ ያላችሁን የጤና ጥያቄ ማንኛውንም ነገር የሚቀበላችሁ ይሆናል ማለት ነው። ከታች በ comment ላይ አስፍሩልኝ እላለሁ። ሀሳብ አስተያየታችሁ አይለየኝ። ይህ ጤና እጅግ በጣም አስተማሪ ነው። ሁላችሁም like አድርጉ፣ ለበርካቶች ይድረስ ስል በአክብሮት እጠይቃችኋለሁ ማለት ነው። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።